Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ውድ ወንድሞችና እህቶች በያላችሁበት እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አነጋችሁ። በያላችሁበት ዓለም የአላህ ሰላምና እዝነት በእናንተ ላይ ይሁን እላለሁ። እኔ ወንድማችሁ ኤልያስ ከድር ላስተላልፍላችሁ የመጣሁት አብይ መልእክቴ እኔ ያለው ወገን አይራብም በማለት አቅም ለሆናችን ከኮቪድ-19 ጀምሮ 10,000 ቤተሰቦችን በማገዝ ረገድ ላይ ከኛ ጋር አቅም ሆናችሁ ጉልበት ለሆናችሁ ላገዛችሁን እነሆ ዛሬ ደግሞ በአፋር የጎርፍ አደጋና በተለያዩ በስልጤም ክልል አሁን ደግሞ በመተሐራም ጨምሮ የተለያዩ አካባቢዎች የአዋሽ ተፋሰስን ተከትሎ የተከሰቱ የተለያዩ የጎርፍ አደጋዎች አሉ። ያንን ተከትሎ ወደ እናንተ ስንመጣ ለሰጣችሁን ቀና ምላሽ፣ ላደረጋችሁ ትብብር ውጤታችሁን ለማሳየት እነሆ ፊታችሁ መጥቻለሁ። በዛሬ ዕለት አፋር ስድስተኛ ጉዟችንን እናደርጋለን። በዚህ ጉዟችን ላይ እኔ ያለው ወገን አይራብም ጉዞ 6 ላይ የተባበሩን community ዎች፣ ተቋማቶች አሉ። እነዛን እጠቅስላችኋለሁ። ቢላል ዳላስ ጀማ፣ መዲና community ካናዳ ካልጋሪ ጀማ እና ጀርመን ኑምበርግ አራያን ጀማ አንደኞቹ ሲሆኑ ሳይ ሀራያን community ከቢላል ኢትዮጵያ Community Association፣ ከአውስትራሊያ አፋር Community Association ጋር በመሆን እንደዚሁም ደግሞ የጎንደር ከተማና አካባቢ ተወላጆች ጀማ፣ ዳሩሰላም ሮም ጀማና ኢትዮ ሙስሊም መረዳጃ ድጃ ጀማ የዛሬውን ጉዞ አስመልክቶ ላይ እንደዚሁም የአዲስ አበባ እስልምና ጉዳዮች ሁዳ መስጂድ በጋራ በመሆን ሁሉም ርብርብ አድርገው በነገው ዕለት እነዚህ መኪኖች የምትመለከቷቸው ጉዟቸውን ያደርጋሉ። በነገ ዕለት ከፊሉ መተሐራ፣ የተቀረው ደግሞ አፋር አሚቢራና ገዋኔ የተለያዩ አካባቢዎች ላይ ለተጎጂ ወንድሞችና እህቶቻችን የማድረሱን ስራ ይሰራሉ። በዚህ ልዑክ ቡድን ላይ በድር ፋውንዴሽን ኡስታዝ በድር ሁሴንን ጨምሮ የተለያዩ ወንድሞች ቦታው ስፍራ ላይ አቅንተው ያለውን ሁኔታ የሚያስቃኙ ነው የሚሆነው። እናንተን ግን ይሄ ሁሉ እንዲሳካ ጉልበት ሆናችኋልና በአላህ ስም እጅግ አድርገን እናመሰግናችኋለን። ድጋፋችን ይቀጥላል፣ አብሮነታችን ይቀጥላል፣ እያንዳንዱ ነገራችን ይቀጥላል። የሚቀጥል ነው የሚሆነው። ስለ አብሮነታችን፣ ስለ ድጋፋችን እጅግ እናመሰግናለን። ቢላል ዳላስ ጀማ፣ መዲና community ካናዳ ካልጋሪ ጀማ፣ ጀርመን ኑምበርግ አራያን ጀማ፣ እንደዚሁም ደግሞ እንደዚሁም ሳይ ሐረሪያን community፣ ቢላል Ethiopian Community Association፣ ከአውስትራሊያ አፋር Community Association፣ ጎንደር ከተማና አካባቢ ተወላጆች ጀማ፣ ዳሩሰላም ሮም ጀማና ኢትዮ ሙስሊም መረዳጃ ጀማ እጅግ አድርገን በአላህ ስም እናመሰግናለን። ስለ አብሮነታችሁ፣ ስለ ድጋፋችሁ። ሁዳ መስጂድ ትልቅ ርብርብ አድርጎ ለአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ይህንን አማና እንዲያደርስ ሰጥቶናል። እጅግ አድርገን ነው ሁዳ መስጂዶችን የምናመሰግነው። ይህንን አጠቃላይ ጉዳይ እያስተባበረ የሚገኘው የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት፣ ዛዊያ ቴሌቪዥን፣ ነጃሽ የበጎ አድራጎት ድርጅት፣ ተዓውን መረዳጃ፣ አፋቅ መረዳጃ ይህንን ጉዳይ እያስተባበሩ ይገኛሉ። ጊዜያቸውን፣ ገልበታቸውን፣ ገንዘባቸውን፣ መኪናቸውን ደግሞ የተለያዩ በጎ አድራጎት ግለሰቦች እየረዱ ነው የተገኘ ነው። ይህ ሁሉ ውጤት የሁላችንም ተሳትፎ ነውና ስለ አብሮነታችሁ፣ ስለ ድጋፋችሁ ሁላችሁንም በአላህ ስም እጅግ አድርገን እናመሰግናለን። ሹፌሮችም አላህ በሰላም እንዲያስገባቸው፣ ወገኖቻችንም ሰደቃው በላውን ማክሸፋ እንዲያደርግላቸው አጥብቄ አላህን እለምናለሁ። ስለ አብሮነታችሁ ግን እጅግ አድርጌ አመሰግናለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ የዚህ ትውልድ የእናንተ ትውልድ አባል በመሆኔ በጣም እኮራለሁ። ከየትኛውም ከጫፍ እስከ ጫፍ ጥሪውን ሰምታችሁ የተሰበረው ልባችን የጣሙ አንገታችን ቀና እንዲል ከየትኛውም ጫፍ ለሰራችሁ ስራ በጣም እናመሰግናለን። ቢላህ አለይኩም ቃላት ያጥረኛል። ለማንኛውም በጣም ደስ ብሎኛል። በጣም ደስ ብሎኛል። በጣም ደስ ብሎኛል። ዛሬ የምናገረው ነገር የለኝም። ረክቻለሁ፣ በወጣቱ ረክቻለሁ። ጉልበቱን ሳይሰስት ዛሬ ለሰራው ወጣት በጣም ረክቻለሁ። እናንተም ከየትኛውም ሆናችሁ ገንዘባችሁን የሰጣችሁን የተለያየ ነገር አልባሳትን ጨምሮ material ላመጣችሁልን ለዚህ ስኬት ሁላችሁንም በጣም አመሰግናለሁ። ባረከላሁ ፊኩም። ሌላ ቃላት የለኝም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከድካም ጋር
እንግዲህ ውድ ተመልካቾቻችን ያው ያለው ነገር ነጥቡ ይሄንን ይመስላል። አሁንም ለማስተዋወቅ ያክል ቅድምም live ገብቼ ነግሬያችኋለሁ። 6 ኮንቴነር ነው ዛሬ ከፍሏ ግቢ በአላሁ ሱብሓነሁ ወተዓላ ፍቃድ የሚወጣው። በዚህ ረገድ ላይ እንግዲህ አሁንም ደጋግሜ credit ኡን የምትወስዱት እናንተ ናችሁ። ከምትበሉት ላይ፣ ከምትለብሱት ላይ፣ ለብሳችሁት ከምትተኙት ላይ ቀንሳችሁ አካፍላችሁናል። የሰደቃን ምንነት፣ አብሮ የመስራትን ውጤት፣ የመተዛዘብና የመተናነስን የመከባበርን ጥግ ከእናንተ አይተናል። እኛ ያለ እናንተ አሁን እየሰራን ያለነውን ስራ መስራት አንችልም። ስለዚህ አሁንም ወደፊትም ታስፈልጉናላችሁ። እኛም ለእናንተ እንደምናስፈልግ ያው አልጠራጠርምና ኢንሻአላህ ነገ ቦታው ድረስ በመሄድ ያለውን ነገር ደግሞ ለእናንተ አማናችሁ በምን አይነት መልኩና ሁኔታ ለነማን እንዴት ደረሰ የሚለውንም ነገር እንደዚሁ የምናቀርብ ነው የሚሆነው። ወላሂ ሐቂቃ አሁንም አዱኛው ሙጬ የተናገረው ነገር ነበር። በጣም ነው የተደሰት ነው። ከተለያየ አካባቢ የሚመጡ ወጣት ጀማዎችን፣ አዳዲስ ጀማዎች ለእናንተ እያስተዋወቅን ያለ ነው። 100% በጉልበታቸው እየደገፉን ያሉ፣ 100% በጉልበታቸው ከኛ ጋር የሆኑ፣ ምንም ይምጣ ምን ሲሸከሙ ሲያገለግሉን የነበሩ የተለያዩ አካባቢ ላይ የሚገኙ ጀማዎችን እጅግ አድርጌ ነው የማመሰግነው። አሁን ከፍሏ ቶፊቅ መስጂድ እነዚህ መኪናዎች ሊንቀሳቀሱ ነውና ኢንሻአላህ። ስለዚህ እነዚህ መኪኖች እንግዲህ ሲወጡ መቼም ዱዓ ያስፈልጋቸዋል። መንገደኞች ናቸው። ኸይር ነገር ጭነው ነው እየተንቀሳቀሱ የሚገኙት። እኛም ኢንሻአላህ አላህ ፍቃዱ ከሆነ ነገ ድጋሚ ያችን ለምለም ውብና የፍቅር ከተማ የሆነችዋን አፋር እንረግጣለን ብለን ተስፋ እናደርጋለን። አሁንም ቅድም ኤልያስ ከድር፣ ኤልያስ ወንድሜም ያለው ነገር አለ። በተለያዩ ዓለም ላይ የምትገኙ ገንዘባችሁን ጊዜያችሁን እየሰጣችሁን ነው። እጅግ አድርገን ነው የምናመሰግነው። እጅግ አድርገን ነው የምናከብራችሁ። ኢንሻአላህ የእናንተን አማና በማድረስ በኩል ለሰከንድ ለሰከንድ ምንም አይነት ነገር እንዳይገባችሁ በጣም open ሆነን የሚፈለገውን ነገር በጠቅላላ መረጃ ለእናንተ በማቀበል፣ እኛ ያለንን ጊዜንም ገንዘባችንንም እያንዳንዱ ከኛ የሚፈለገውንም ነገር ለእናንተ በማቅረብ ረገድ ኢንሻአላህ ሱብሓነሁ ወተዓላ እንግዲህ ምንም ደከመኝ ሰለቸን አንልም። እስልምና ያስተሳሰረን ወንድማማቾች ነን። እስልምና እንግዲህ ያው ጎረቤትህ ተርቦ አድሮ አንተ ጠግበህ ካደርክ እምነት አልተሟላም የሚል ዲን ነው ያለንና ሙስሊም ክርስቲያን ሳንል፣ ኦሮሞ፣ አማራ፣ ትግሬ፣ ከምባታ፣ ሀዲያ፣ ደቡብ፣ አፋር፣ ሶማሌ ሳንል ለየአንዳንዱ ኢትዮጵያዊ ችግር አቅም በፈቀደ መልኩና ሁኔታ ኢንሻአላህ ኢንሻአላህ እንደርሳለን። ነጃሺ በጎ አድራጎት ድርጅት እንግዲህ ከተመሰረተ ገና 2 ወር እንኳን ያልሆነው ድርጅት ነው። በጣም ሀገራዊ በሆኑ ጉዳዮች ላይ በስፋት እየተሳተፈ ከሚመለከታቸው የባለድርሻ አካላት ከኦሮሚያ መጅሊስ፣ ከአዲስ አበባ መጅሊስ፣ ከተዓውን መረዳጃ እድር፣ ከአፋቅ መረዳጃ እድር፣ ከዛውያ ቲቪ ጋር በመሆንና በየአካባቢው ከሚገኙ የመስጂድ ጀማዓዎች ጋር በመሆን ከፍተኛ ድርሻ ከፍተኛ ስራ እየሰራ ነው የሚገኘው። በቀጣይ ደግሞ ኢንሻአላህ የአላህ ሱብሓነሁ ወተዓላ ፍቃድ ከሆነ በዚህ በጎርፍ አደጋ ምክንያት ከፍተኛ ጉዳት የደረሰባቸው ያሉ እነ ጋምቤላ፣ ኦሞ አካባቢ ያሉ እንዲሁም ደግሞ ያው የስልጤንም ሁኔታ እንዲሁ እያጣራንም ነው የምንገኘው። ኢንሻአላህ እኛ ዓላማችንና እቅዳችን ሰፊ ነው። አይደለም ለሀገር ውስጥ ከሀገር ውጭም ላለ ነጃሺዎች ነን። እኛ ነጃሺዎች ነን። ነጃሺ ደግሞ ዓለም ላይ፣ ዓለመል ኢስላም ላይ፣ ዓለም ላይ ፍትሃዊነትን ያንሰራፋ፣ የትኛውም ዓለም ጥግ ብትሄዱ ነጃሺን የማያውቅ ሰው የለም፣ በተለይ ሙስሊሙ ማህበረሰብ። እኛም ስማችንን ነጃሺ አድርገናል። ኢንሻአላህ ሱዳን እንደርሳለን ብለን ንያ አለን። ሐቂቃ የምነግራችሁ ነገር ሱዳን በከፍተኛ የጎርፍ አደጋና ተጥለቅልቃለች። እዛም እንደርሳለን ኢንሻአላህ። የትኛውም ዓለም ላይ ለሚደረሰው በመተባበር፣ በመከባበር፣ በመጣመር የምንሰራ ከሆነ አይደለም ሱዳን ሌላም ዓለም ላይ ለሚደርሱ ሰብአዊና ተፈጥሯዊ አደጋዎች ነጃሺ በጎ አድራጎት ድርጅት፣ ኢትዮጵያዊው ነጃሺ በኢስላም ታሪክ ውስጥ የመጀመሪያ ሰላተል ጋይብ በነቢዩ ዓለይሂ ሰላቱ ወሰላም የተሰገደበት ፍትሃዊው መሪ የነጃሺን ስም ይዘን ዓለምን በፍትሃዊነት እናዳርሳለን የሚል ሰፊ ዓላማ አንግበን ነው እየተነሳን ያለነውና እናንተም ዛሬ በጉልበት በገንዘብ እኛን በመደገፍ ላይ ያላችሁ ሰዎች ኢንሻአላህ አናሳፍርም። እኛም ብቻ አይደለም ከፍ የምናደርገው፣ የኢስላም እንቁ የሆነው ፍትሃዊውን መሪያችንን ነጃሺንም በዓለም አቀፍ ደረጃ የነጃሺ ልጆች ተብለን ስማችን ጥግ እንደሚደርስ ነገ በአላህ ስብሓነሁ ወተዓላም ዘንድ ኢንሻአላህ ያስቀጠልነውን የነጃሺን legacy ወደፊት ለዓለም የምናንጸባርቅበት ጊዜ እንደሚሆን አልጠራጠርም። በገንዘባችሁ፣ በሞራላችሁ፣ በጉልበታችሁ ከኛ ጎን የነበራችሁትን ሁላ በኃያሉ አምላካችን አላሁ ስብሓነሁ ወተዓላ ስም እጅግ አድርጌ ነው የማመሰግነው። ኢንሻአላህ መጪው ጊዜ ከነጃሺ በጎ አድራጎት ድርጅት ጋር ብሩህ ረጅም እንደምንጓዝ እርግጠኞች ነን የምንሆነው። አላህ ይጨመርበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ምናልባት መውጣት ቢጀምር እንግዲህ ይህንን ህንጻ ስትመለከቱ ደግሞ ፉአድ ከሀገር ወጣ። ይሄ እንግዲህ ኢትዮጵያ ውስጥ ረጅም የሚባለው የኢትዮጵያ ንግድ ባንክ ህንጻ ነው። ዋና መስሪያ ቤት ህንጻ ነው። በምስራቅ አፍሪካ ትልቁ ነው ይሉታል። እንግዲህ የኢትዮጵያ 45 ፎቅ 45 ፎቅ አካባቢ ነው። የኢትዮጵያ ሰንደቅ እንትን እያለ ነው። ለማንኛውም አትረብሸኝ፣ አዱኛው ሂሳብ እየከፈለ ነው የሚገኘው። ኢንሻአላህ እዚሁ እግረ መንገዳችሁን የምትጠቁሙንም የምትነግሩንም ነገር ካለ comment ላይ ብታስቀምጡልን ያለውን ነገር አብሮ ተጋግዞና ተረዳርቶ እንትን ማለት ይቻላል። ያው ኢንሻአላህ ሞተራቸውን እያሞቁ ነው። የኸይር ጉዞ ሊጀምር ነው። ለአፋር ወገኖቻችን የምንደርስበትን ነገር ኢንሻአላህ ወላሂ ደጋግሜም የምናገረው እውነት ለመናገር ስንተባበር ስንከባበር አንድ ላይ ስንሆን በጣም ነው የምናምረው። የኢትዮጵያዊነት ልኬቱ ይሄ ነው። የኢትዮጵያዊነት ይሄ ዘር ምናምን ምናምን የሚባል ይሄ የሚወራ ነገር አለ። ማንም ኦሮሞም፣ አማራም፣ ትግሬም፣ ከምባታም፣ ሀዲያም፣ ሀረርጌ፣ ስልጤ፣ ሶማሌ፣ ጉራጌ፣ ወለኔ ሁሉም በአንድነት ሲተባበር ኢትዮጵያ የምትለዋን ሀገር ይገነቧታል። ማንም ኢትዮጵያን በመገንባት ረገድ ላይ ማንም የተለየ ሚና የለውም። ሁሉም ሰው በኢትዮጵያዊነት ግንባታ ውስጥ የራሱ የሆነ ሰፊ ጠጠር ወይም አሻራ ይጥላል። በዚህ መሰረት ነው ኢትዮጵያ ልትገነባ የምትችለው እንጂ እኔ ኢትዮጵያ ውስጥ የተለየ ድርሻ አለኝ የሚል እምነት ካለ፣ እኔ የተለየ ኢትዮጵያ ውስጥ ድርሻ አለኝ የሚል ብሔር ካለ ይሄ በፍጹም ለአንድነታችንም መሰረት የማይሆን እጅግ የሚያራርቀን ነገር ነው የሚሆነውና ስለዚህ አሁንም በዚህ በፍልውሃ ቶፊቅ መስጂድ ግቢ ውስጥ እያከናወንን ያለውን ነገር እውነት ለመናገር አሁንም credit ኡን ዋና የአንበሳውን ድርሻ የምትወስዱልን እናንተ በተለያየ ዓለም ላይ የምትገኙ የሰው ቤት እያጸዳችሁ የሰው ፊት እየገረፋችሁ ግን ወገኔ ሲራብ ማየት አልችልም ብላችሁ ካላችሁ ነገር ላይ እያካፈላችሁ ነው የምትገኙትና እናንተን አለማክበር እናንተን አለማሞገስ ሐቂቀተን ንፉግነት ብቻም ሳይሆን ከዛ በላይም ቃል ቢኖር ብጠቀመው ደስ ይለኛልና ስለዚህ አሁን ያለው ተጨባጭ እንግዲህ 6 ኮንቴነር መኪና ዱቄት፣ መኮሮኒ፣ ሩዝ፣ ፓስታ፣ ኢንዶሚ ይዘን እንሄዳለን። ሐቂቀተን ደስ እስኪ comment ላይ ሀሳባችሁን ግለጹልን። እንዲህ አይነትን ነገር ማየት በመተባበር ውስጥ ደስታን አይፈጥርም ወይ? እስኪ comment ላይ አስቀምጡ የተሰማችሁን ስሜት፣ እዚህ አካባቢ ላይ እየተከናወነ ያለውን ነገር እስኪ በ comment አስቀምጡና እኛም ለነገ ለምንሰራቸው ስራዎች መነሳሻ ይሆኑናል ብዬ አስባለሁኝና ማሻአላህ የሚል comment ይታየኛል። ሰፊውን ድርሻ የምትወስዱት እናንተ ናችሁ። እዚህ የተለያየ ይሄ ሰውዬ እንግዲህ አዱናው ሙጬ ይባላል። ሐቂቀተን ልብሱ ራሱ ገና ዱቄት እንኳን አላራገፈውም። ስለዚህ እስቲ comment ላይ ያላችሁን ሀሳብ ቀጣይ ይሄንን ነገር ብትሰሩ፣ ይሄን ነገር ብታረጉ፣ ይሄን ብታስተባብሩ የምትሉትም ነገር ካለ comment ላይ አስቀምጡ። የእናንተ የስራ አቅጣጫ ራሱን የቻለ ሰፊ የሚጠቁመን ነገር አለ። የመጀመሪያው ኮንቴነር መኪና እንግዲህ ከፍልውሃ ቶፊቅ መስጂድ እየተንቀሳቀሰ ነው የሚገኘው። መዳረሻውን አፋር ያደርጋል። አሁን ግን እየወጣ ነው የሚገኘው። አላህ እንግዲህ በሰላም እንዲያስገባው ምኞታችን ነው። አላህ ስብሓነሁ ወተዓላ ይከተለው ለማለት እንወዳለን። ሁሉ መኪና እንግዲህ አንድ በአንድ ከወጣ በኋላ ከኔ ጋርም ያላችሁ የ live ቆይታ ያበቃል። ምክንያቱም ያወጣችሁትን ገንዘብ ያወጣችሁትን ነገር እያንዳንዷን ነገር ቦታው ሲደርስ ማየት ለእናንተ ለቀጣይ የሚያነሳሳችሁ ነገር ሰፊ ነው፣ ትልቅ ነው። ስለዚህ live ላይም ቆይታችሁ ያለውን ነገር ሲወጣ አልሐምዱሊላህ ዛሬ ከፍሏ ቶፊቅ መስጂድ 6 ኮንቴነር ለአፋር ወገኖቻችን ወጥቷል ትላላችሁ። ነገ ደግሞ አላህ ፈቃዱ ከሆነ ደግሞ እኛ ቦታ ላይ ሆነን ደግሞ ሲከፋፈል ደግሞ እናሳያችኋለን። ለቀጣይ መልካም ስራዎችን መነሳሻ ነው የሚሆናችሁና ለዛ ነው live ላይም ቆይቼ እያንዳንዷን step ለእናንተ ለማሳየት እየጣርኩኝ እየሞከርኩኝ የምገኘው። ስለዚህ አሁንም አሁንም ነገም ከነጎዲያም ሐቂቃ ነው የምነግራችሁ። ይሄ አይነት መዋደድ፣ ይሄ አይነት መከባበር ሲኖር የምንፈልጋትን የምንወዳትን ሀገሬ ብለን የምንኮራባትን ኢትዮጵያ እናገኛታለን። ከዛ ውጪ ባለ ነገር ላይ ግን እርስ በርስ የምንቀናና የምንተሳሐሰድ፣ የኛ ከፍታ የሌላው ሞት፣ የኛ ከፍታ የሌላው እስር፣ የኛ ማደግ የሌላው ውድቀት መስሎ የሚሰማን ከሆነ የምንመኛት ኢትዮጵያ ፈርሳ ነው የምትቀረው። የኔ ደስታ ካላስደሰተ፣ የሌላው መጥገብ አንተን ካላጠገበ፣ የሌላው መራብ አንተን ካላስራበ፣ የሌላው መራቆት አንተ እንደተራቆትክ የማይሰማ ከሆነ ኢትዮጵያዊነት የሚባል ነገር quotation ውስጥ ነው የሚገባው፣ በጣም ጥያቄ ምልክት ውስጥ ነው የሚገባውና ስለዚህ በዚህ አግባብ ላይ ያለውን ነገር ተባብረን ተፈቃቅደን ጥሩ ነገር ላይ ሆነን ኢንሻአላህ የተሻለ ነገር እንሰራለን የሚል ግምት ነው ያለን። በተለይ ደግሞ በዚህ በፍልውሃ ቶፊቅ መስጂድ ውስጥ ያለው አስተዳደር፣ ያለው የፍልውሃ መስጂድ ወጣት የጀማዓ የተዓውን መረዳጃ እድር ሰፊውና ከፍተኛውን ድርሻ ይወስዳል። በጉልበት፣ በሀሳብ፣ በገንዘብ ባላቸው አቅም ሁሉ እየተረባረቡ ይህንን ስራ ከግብ ለማድረስ የበኩላቸውን ሰፊ ድርሻ እየተወጡ ነው የሚገኙት። እንዲሁም ደግሞ ቅድምም እንደነገርኳችሁ ገና ከተመሰረተ 2 ወር ገደማ ያስቆጠረው የነጃሺ በጎ አድራጎት ድርጅት እንዲሁ አካውንቱን በመክፈት በማስተባበር እንዲሁም ስንመኘው የነበረውን የአብሮነት ወይም ደግሞ የማህበር ክፍተት እየሞላ ያለ ማህበር ነውና በዚህ ማህበር ስር እንግዲህ ሰፊና በጣም ጥግ የደረሱ ተግባራቶችን በመፈጸም ረጅም ርቀት አብረን ነው የምንጓዘው። ስለዚህ ኢንሻአላህ ኮንቴነሮቹ አይወጡም እንዴ? እንዴት ነው ነገሩ?
ይወጣል።
አዎ፣ ነገር ላስጎብኛችሁ።
እንኳን ለተከበረው ሙሐረም ወር አላህ በሰላም አደረሳችሁ።
ኢንሻአላህ እንግዲህ ያው ያለው ነገር ይህንን ነው የሚመስለው። ኢንሻአላህ ነገም ከነጎዳም ተባብረን ጥሩ ነገር እንደምንሰራ አያጠያይቀንም። ኢንሻአላህ መኪናዎቹ almost እየወጡ ነው ያሉት። በታች
አዎ እየወጡ ነው። በዛ በኩል
ሁለተኛው አንደኛው መኪና ታች ጋር እንደዚህ እንደምትመለከቱት ወደ መውጫው በር እየተጠጋ ነው የሚገኘው።
ከዛ ጋር እኩል አስገባው። ከዚህ ጋር እኩል አስገባው። መኪና ሂድ ተጠጋ፣ ይገባልሃል። ሂድ ተጠጋ። አንተ ረዥም ልጅ እዛ ጋር ፊት ለፊት ወደፊት ሂድ አንተ።
ምን አይነት እብድ ነገር! አንደኛው ኮንቴነር አልሐምዱሊላህ ከፍሏ ቶፊቅ መስጂድ እየወጣ ይገኛል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
እንደምታዩት እንግዲህ አንደኛው መኪና በዚህ መልኩ እየወጣ ነው የሚገኘው። ሁለተኛው መኪና እንዲሁ እየቀጠለ ነው የሚገኘው። ማሻአላህ ይሄ የእናንተ የልፋት ውጤት ነው። የእናንተ የገንዘባችሁ፣ የጉልበታችሁ፣ የሞራል ድጋፋችሁ ውጤት ነው። ኢንሻአላህ ተባብረን ከዚህ በላይ ሰፊ እርምጃዎችን ሰፊ ርቀቶችን እንጓዛለን ብለን እናስባለን። ኢንሻአላህ ሁለተኛው መኪና ወጥቷል። ቅድም እንደነገርኳችሁ ስድስት መኪና ነው ያልኳችሁ። በተራ በተራ አዙረው እየመጡ ነው የሚገኙት። እንዲህ አይነትም ደግሞ ሰፊ መስጂዶችንም አላህ ይወፍቀን ይስጠን ማለት። ይሄ ከፊት ለፊት የምትመለከቱ እንግዲህ ፍልውሃ ቶፊቅ መስጂድ ነው። መኪናዎቻችሁ እንግዲህ እያንዳንዱ ሁላችሁም ያወጣችኋትን እያንዳንዷን ጥሪታችሁን መመልከት መቻል አለባችሁ። ሶስተኛው መኪና እየወጣ ነው። ሶስተኛው መኪና እየተንቀሳቀሰ ነው ያለው አሁን። ኢንሻአላህ ሀቂቃ ደግሞ እዚህ ብትሆኑ በጣም ያለውን ነገር በቅርበት ባይናችሁ ብትመለከቱ ደግሞ እጅግ የሚያስደስት ነገር ነው የሚሆነውና ኢንሻአላህ አሁንም መናገር የምችለው ነገር ተባብሮ መስራት ውጤቱ ይሄን ያህል ያምራል። ስንተባበር አይደለም ለቤተሰብ፣ ለጎረቤት፣ ለሀገር እንበቃለንና መንገደኞቻችንን እንግዲህ ዱዓ አድርጉላቸው። ረጅም መንገድ ረጅም ኪሎ ሜትር ነው የሚጠብቃቸው። ስለዚህ ዱዓችሁ አይለያቸው ለማለት ወዳለሁኝ። አላህ በሰላም ያስገባቸው። አላህ በሰላም ያስገባቸው። እስከዛ እንግዲህ ይህን አዲሱን ረጅሙን ህንጻ እያያችሁ ዘና በሉ። የኢትዮጵያ ዘመን መለወጫ ነው መሰለኝ አይደል? አራተኛው መኪና እየወጣ ነው ያለው።
አልሐምዱሊላህ ረቢል ዓለሚን። አልሐምዱሊላህ፣ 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 አልሐምዱሊላህ። አራተኛው መኪና ይኸው ወጥቷል። አራተኛው መኪና ወጥቷል። አልሐምዱሊላህ። ያው እንግዲህ ጀሊሉ ይጨመርበት። ሐቂቃ የአላህ ስብሓነሁ ወተዓላ ፍላጎት ሆኖ ለበርካቶች እየደረስን ነው የምንገኘው። ሙስሊም ማህበረሰብም ሀገር ያለኝታነቱን የሚያሳይበትም እንዲሁ ሰፊ መድረክ ነው እየተፈጠረ የሚገኘው። በነጃሺ በጎ አድራጎት፣ በተዓውን መረዳጃ እድር፣ በአፋቂ መረዳጃ እድር እንዲሁም ደግሞ የዛውያ ቲቪ መተባበር ከአዲስ አበባ መጅሊስ እንዲሁም ደግሞ ከኦሮሚያ መጅሊስ ጋርም እንዲሁ በመተባበር ሰፊ ስራዎችን እየሰራን ነው የምንገኘው። በሞራልም በገንዘብም በምታደርጉልን የአይነት ድጋፍም ከጎናችን ያላችሁ ሁሉ ከልብ የመነጨ ክብር አላሁ ስብሓነሁ ወተዓላ ምንዳችሁን በጀነተል ፊርደውስ እንዲያደርግላችሁ እንመኛለን። ኢንሻአላህ ደከመኝ ሰለቸን ሳንል ሁሉም ሰው ተባብሮ የሚሰራበትን ነገር የመገንባት አላማና እቅዳችንን የምንወጣ ነው የሚሆነው። ይሄ ደግሞ አሁንም ደጋግሜ የምናገረው ነገር ምንድነው? ኢንሻአላህ የአላሁ ስብሓነሁ ወተዓላ ፍቃድ ይሆን እንጂ ከእናንተ ጋር ተባብረን ተፈቃቅረን ተፈቃቅደን ተከባብረን ሰፊ ስራዎችን እንሰራለን ኢንሻአላህ። አምስተኛው መኪና በዚህ መልኩ ወጥቷል። ስለዚህ ኢንሻአላህ አንድ መኪና ነው የሚቀረው። ስድስተኛው መኪና ሊወጣ አራተኛ ጉዟችን ነው። በዚህ አራተኛ ጉዟችን ላይ እንግዲህ ኢንሻአላህ መልካም ነገር እንዲገጥመን ይህም ወገኖቻችን ጠግበው የመጨረሻቸው እንዲሆን በመመኘትም ጭምር ነውና እንግዲህ ዱዓችሁ አይለያችሁ። እንግዲህ ሰሞኑን የሰማነው ደግሞ ሌላ ነገር አለ። ከአፋር ውጪ መተሐራ ላይ ከፍተኛ ጉዳት እንደደረሰ ግልጽ ነው። ስድስተኛው መኪና ያው እንደምታዩት ወደ መተሐራ ነው የሚጓዘው። ስለዚህ ኢንሻአላህ ያለውን ነገር ስድስተኛው መኪናችን በዚህ መልኩ ተሰናብተነዋል። መንገዳችሁ ያማረ የተዋበ ይሁንላችሁ። መንገዳቸው ያማረ የተዋበ ድንቅ መንገድ እንዲሆን እንመኛለን። ስድስቱን መኪና ተሰናብተን እኛ ደግሞ አላህ Subhanahu Wa Ta'ala ፍቃዱ ከሆነ ማታ ላይ አሚን ጧት ከፈጅር ሰላት በኋላ ጉዞ የምናደርግ ነው የሚሆነው ኢንሻአላህ። ስድስተኛው መኪና ወጥቷል። የፍልውሃ ቶፊቅ መስጂድ በር እንግዲህ ከዚህ ደቂቃ ጀምሮ ዝግ ነው የሚሆነው ኢንሻአላህ። እንግዲህ ክበሩልን፣ እደጉልን፣ ፏበሉልን። የተሻለ መልካም ሰፊ ርዝቅ አላሁ Subhanahu Wa Ta'ala ይወፍቃችሁ ለማለት እወዳለሁኝ። እንግዲህ አብሬያችሁ የነበርኩት እኔ ፉአድ ሁሴን ነኝ። አሰላሙ አለይኩም። ከወንድሞቼ ኤልያስ ከድር፣ ከወንድሜ ማነው አዱኛው ሙጬ፣ ከካሜራማኑ ደግሞ ኤልያስ ከድር ጋር በመተባበር ከመላው የስቱዲዮ ባለሙያ ጋር ተሰናብቻችኋለሁ። ወላሂ ሱመ ወላሂ እጅግ አድርጌ እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።